ሰማሆይ ገለቴ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን፣ ሁላችንም በየእምነታችን ጽድ ያልኩኝ ይህን ቪዲዮ ሲጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን በየቪዲዮ ሄዳችሁ የተሰማችሁን እኔም ጋር እየመጣችሁ ሀሳብ አስተያየታችሁን እንድትሰጡ ተፈቅዶላችኋል በነፃ ማለት። እንግዲህ በምሽት ገባ ብዬ እዛም እዛም ሰብሰብ ሰብሰብ ያረኳቸውን ሀሳቦች ይዤላችሁ መጥቻለሁ። እናንተ ብቻ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በስተመጨረሻ አላዛር ልጅቷን ይዞ ፈረጠጠ። ልጅቷን ይዞ ጠፋ። እሷም ማናት? ሲንደሬላዋ ሄሉ። እንግዲህ ሄሉ ደስ የሚል ቦታ መሄድ ስላለባት በ comment ተፈቅዶልናል እና እኔ ቢፈቀድልኝ አማራ ክልል ምርጥ ምርጥ ቦታ ነበረ ባላቀውም እንዲሄዱ የምመኝበት፣ እኔ እንዲሄድ የምመኝበት ቦታ የምጠቁማቸው። ግን በአሁኑ ሰዓት ያው መንቀሳቀስ አካባቢው ላይ ላለ ሰው ራሱ ችግር ነው፣ እንኳን አይደለም ከሩቅ ቦታ ለመሄድ። እና እንግዲህ እግዚአብሔር ሰላሙን ሲያወርድልን አብረት አስጎበኘናል፣ እኔንም ጨምረክ ማለት ነው። እና እናንተ ደግሞ የምትወዱትን ቦታ ጠቁሙት፣ ይዟት እንዲሄድ ማለት ነው። እንግዲህ በ comment ማለት ነው። በዛ ላይ እንትናን ሶፊንም ሁላችንም እያስታወስን ነው። በጣም እውነት እኛ እኮ ቅመሞች እኮ አንውደድ፣ ከወደድን እስከ ጥግ ከጠላንም እስከ ጥግ እኮ ነው። በቃ እንግዲህ አይታችኋል። ትናንትና ያቺ ጥፍጥናን እንዴት እንዴት ጥርግርግርግርግ እንዳረጓትና እንዳለቀሰች። እና እኛ ቅመሞች ስንወድም በቃ ከልክ በላይ ነው፣ ስንጠላም እንደዛው ነው። እና ሄሉዬ እንግዲህ ያው ልትዝናና እንትን ተብላለች እና እናንተ ምረጡ ለማለት እወዳለሁኝ። ከዛ ውጭ መልካም የመንጨርጨር ጊዜ እያልኩኝ ጥሩልኝ። እዩ እዩ ጨሰ ጨሰ ጨሰ። እኔ ከዚህ ሁሉ ለምን የምታፈቅራትም ከሆነ በጓደኝነት ብቻ ካልሆነ ለምን ግልጽ አታወጣም? ያን ያክል የሚያንጨረጭር ነገር የለም እኮ። ሰው በትህትና ነው ሄደህ ይቅርታ ጠየቅ፣ አዲስ አበባ እንሂድ ያለ አይደለም። ማንም የለኝ፣ ማንም የለኝ፣ ማንም የለኝ ካልወል አትሂድ፣ ማንንም አትጎዳም እኮ እዚህ ጋር። ይቅርታን ብታረግ አንድ ሰው ይቅርታን ቢያደርግ ሆነ ይቅርታ ቢጠየቅና ይቅርታን እሺ ብሎ ቢቀበል ደስታም ሰላምም የሚሰጠው ለራሱ ነው፣ ለዛኛው ግለሰብ አይደለም። ሁልጊዜ እናንተ እስኪ ውስጣችሁ በይቅርታ ይሞላ፣ ውስጣችሁ ቂም ይዞ እና ውስጣችሁ ምንም የሚሰማችሁ የምታስቡት ነገር ሳይኖር ሲቀር የትኛው ነው ሰላም የሚሰጠው? እኔ ይቅርታ ሰላም ይሰጣል ብዬ አምናለሁ። እና ይቅርታን ብታረግም ብትጠይቅም ለራስ ነው፣ በትቶም ለራስ ነው። እና እንደዚህ እምቧ ያዙ ይልቀቁኝ ምናምን ማለት አይጠበቅብህም ለማለት እወዳለሁኝ። ካልተመቸ መልካም የምንጨርጨር ጊዜ። Like፣ share፣ subscribe እያደረጋችሁ ቀጣይና የመጨረሻው ደግሞ ዳዊት፣ እንግዲህ ዳዊት የማያውቀው የለም፣ ዘፋኙ ማለት ነው። አሁን እናቱ ብርሃን እንደምትባልና በሰይፉ ሾው ቀርቦ በጣም የሚያሳዝን ታሪክ። እኔ ሰይፉን በነገራችን ላይ አልከታተለውም። Thumbnail ብቻ ነው ከላይ የሚመጣልኝ፣ ያው notification ሲመጣ thumbnail ነው የማየው እንጂ አልገባም ብዙ ጊዜ ማለት ነው። እና ያው ብዙ ጊዜ ቁም ነገር አያቀርብም፣ ትርኪ ምርኪዎች ስለሚበዙበት ብዙም እንትን አይደለም። ግን በጣም በዛው ልክ ደግሞ አሉ ውስጥ እንትን የሚሉና ዳዊት እንግዲህ ሳየው በቃ ተመስጬ ነው የገባሁት። ለምን የብዙ ወራቶች የብዙ አመት ትካዜውን ያላወቅነውን ካወጣ በሚል ነበር የገባሁት። እና ቲክቶኩ ላይ በጣም በሚያሳዝን ቪዲዮዎች ጥቁር እየለበሰ ምናምን ነበረ። በቃ እንትን ጥቅስ ብቻ ነው፣ አባባሎች ብቻ ነው የሚለቀው ነበረ እና ከምንም ርቆ ነበረ እና በጣም ያሳስበኝ ነበር። ይሄ ልጅ ምን ሆኖ ነው? ምንድነው ችግሩ? ማዲያት በማዲያት ፊቱ በቃ እንዳለ እና ሲናገር በጣም አሳዝኖኛል። ያው በሀገሪቱ ሁኔታ እንግዲህ የትግራይ ልጅ ነው እሱ ይታወቃል። ቤተሰብ እዛ ነበሩ። በዛ ጭንቀት ምክንያት ሁለተኛ ደግሞ እናቱን እንግዲህ አጥቷል። በጣም እኔ ያዝኛለሁ። ፈጣሪ ያጽናህ። በዚህ አጋጣሚ እናቱን የሚያጣበት ወቅት ስለነበረ ለ4 ዓመታት ያክል ጊዜው ግን እንዴት ነው የሚሮጠው እናንተን እንደዚህ አልጠበቅኩትም። በእርግጥ ግን እኔ ዘንድሮ ነው ቲክቶክ ራሱ መጥቶልኝ የማየው የነበረው እና በቃ ቲክቶክ ላይ ምንም ነገር ዘፈንም የለ ምንም የለ ምንም የለ ከብዙ ነገሮች ጠፍቶ እዛ ላይ ብቻ በተለያዩ አባባሎች እንትን ይመጣል ማለት ነው። እና ሁሌ ጥቁር ለብሶ ነው የማየው። ግን የሆነ ሀዘን ላይ እንደነበረ ውስጥ የታውቆታል። ግን ደግሞ ይሄ ነው የሚባል የተናገረው ነገር ስለሌለ ማወቅ አልቻልኩም ነበረ። እና አሁን ላይ እንግዲህ ይፋ አውጥቷል። በጣም ነው እንግዲህ እግዚአብሔር ያጽናህ ያበርታህ። እንግዲህ ወደ ራሴ ለመመለስ እየተዘጋጀ ነው። በተወሰነ መልኩ ተመልሻለሁ ብሏል። የእናት ሀዘን መቼም አይረሳም። የእድሜ ልክ እሳት ነው እና እንግዲህ እናትህን ነፍስ ይማርልን ለማለት እወዳለሁኝ። ቪዲዮ ከተመቻችሁ እናንተ like፣ share፣ subscribe አድርጉ። ወደ የረሳሁት ደግሞ የረሳሁት ሞት ይርሳኝ ሞት ይርሳኝ። መጀመሪያ ላስገባው በበፊት ላስገባው አላቅም። እስቲ እንግዲህ ወይ ከፊት አስገባላችኋለሁ ወይ ከኋላ አላቅም። ብቻ የነ ሀይሚ ነገር ሀይሚና ብሩኬ፣ ሀይሚ እንደው የ prank መንፈስ የተጠናወታት ልጅ ከጆን ጋር ሆና prank አደረገችው። እንግዲህ ጆን እሷንም የተወሰነ አስደንግጧን ነበረ። አሁን በኋላ ላይ ደግሞ ያንን ነገር ገለበጠችና ወደ ብሩኬ prank አደረጉት ማለት ነው። እንግዲህ ብሩኬ ያለውን ቦታ ምን ያክል እንደሆነ አውቀናል። እኛ አሁን የምንፈልገው የታፈነ ፍቅር እንዲፈነዳ ነው። ብዙ ብዙ comment፣ መጥፎ comment ለብሩኬ የምትሰጡ ሰዎች አላችሁ። ግን ብሩኬ ምን አድርጓችሁ እንደሆነ ባላቅም ማለት ነው እና ጥፋት የለበትም እሱ። ስለዚህ መጥፎ comment ባትሰጡት ደስ ይለኛል። ምክንያቱም ምን አደረገ ይሄ ልጅ? ጥፋቱ ምንድን ነው? ምንም ጥፋት የለበትም እና በተቻላችሁ መጠን ጥሩ ነገር ለመስጠት ሞክሩ ለማለት እወዳለሁኝ። እንግዲህ ብሩኬ ያው ስሜቱን በተወሰነ መልኩ እያወቅን ነው አብዛኞቻችን ማለት ነው። እና አንድ ቀን ደግሞ ያው ይፋ ያወጣዋል። ምናልባት ይሄ ልጅ ፍቅሩን ቢገልጽላት በትምህርቷ ትዘናጋለች ምናምን ምናምን ብዙ ነገሮች በህይወቷ ሊፈጠሩ ይችላሉ በሚልም ሊሆን ይችላል። ወይ ደግሞ ፍቅረኛሞች ሆኖ ደብቆ ሊሆን ይችላል። እናቴ ከድን ነው በአሁኑ ሰዓት ፍቅር ሚዲያ ላይ ይኸው እንግዲህ አስቡት፣ ወር ሳይሞላት የፍቅር የማነው ስሙ እንትን ማልቀስ ጀመረች። መለያየትም ሊመጣ ይችላል። ሰው በተለያየ አጋጣሚ ነው ራሱን እንትን እያለ የሚሄደው እና የኤፍሬም ፍቅረኛ ማለት ነው። እንግዲህ ሚዲያ የነካው ነገር አያስፈልግም ለማለት እወዳለሁ። ለማንኛውም ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ሌላ ቪዲዮ እስከምንገናኝ ቪዲዮ ከተመቻችሁ like፣ subscribe አትርሱ። Subscribe ታደርጉ button ተጫኑ። የተሰማችሁን ሀሳብ በ comment አስቀምጡ። እወዳችኋለሁ። ቻው ቻው።